ጤና ይስጥልኝ ውድ ተመልካቾች፣ ዛሬ ከፕሮፌሰር ፍቅሬ ቶሎሳ ጋር ነው የምገኘው። በኢትዮጵያዊነትና በብሔረተኝነት ላይ ልናወራ ነው የተገናኘ ነው። ፕሮፌሰር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የመጀመሪያውን ጥያቄ ላስቀድም። አማራና ኦሮሞ የተሰባበሩ፣ አንደኛው ሰባሪ ሌላው ተሰባሪ ነበሩ ወይ? ሰሞኑን ከሚናፈሰው ጉዳይ ነው የምነሳው። ነፍጠኞችን የሰበርናቸው ቦታ ላይ ኢሬቻን አከበርን የሚል ነገር ቁጣን ቀስቅሶ በአማራና በኦሮሞ ልሂቃን መካከል ከፍተኛ የፖለቲካ ውዝግብ አስነስቷል። አማራና ኦሮሞ ተሰባሪና ሰባሪ ታሪክ ነበራቸው ወይ?
አቶ ሽመልስ አብዲሳ አማራ ሰባሪ ነበር፣ ኦሮሞ ተሰባሪ ነበር ነው ያሉት።
ነፍጠኞች የሰበሩን ቦታ ላይ ኢሬቻን አክብረናል፣ እነሱን ሰብረን።
አዎ፣ ታዲያ አማራና ኦሮሞ አላሉማ።
አላሉም።
ስለዚህ ነፍጠኛ ማለት ደግሞ ነፍጥ ማለት ኔፍት ከሚል ከጀርመንም በጀርመንም ቋንቋ አለ ኔፍት ይላል። በአማርኛ ናፍታ የምንለው ከጣሊያን ተርጉመን እሱ ከዛ የወጣ ቃል ነው። ናፍታ ይነድ የለ ነዳጅ ተተኳሽ ለማለት ነው። እና ነፍጠኛ ማለት ነፍጥ የያዘ፣ ይሄንን ጠመንጃ የያዘ ማለት ነው በሌላ አነጋገር። ስለዚህ ጠመንጃ በኢትዮጵያ ውስጥ ይይዝ የነበረ የዓለም ሕዝብ ሁሉ ኢትዮጵያዊ ሁሉ ነበረ ጠመንጃ የሚይዘው። ስለዚህ ይሄንን እሳቸው አማራ ብለው እስካላሉ ድረስ ለኔ ኦሮሞም ነፍጥ ይይዝ ነበረ፣ አማራም ተጋሩም ሁሉም ኢትዮጵያዊ ጀግና ነኝ የሚል ነው አይደለም እንዴ? እና ጀግናም ነው። ስለዚህ ሁሉም ነፍጥ ይዘ አሁንም ድረስ ለመከላከያ ይዘው የሚዞሩ አሉ። ስለዚህ እኔ በዛ ነው የምረዳው። ነገር ግን እሳቸው አፍ አውጥተው አማራ እንዲያረገን እንዲህ ቢሉ እዚህ ላይ ልተቻቸው እነሳ ነበር። ምክንያቱም ሁለቱ ኦሮሞና አማራ ተደጋግፈው ነው የሄዱት። ተደጋግፈው
የሀገሪቱ መሪ prime minister ኡ ጭምር አማራ ነፍጠኛ እየተባለ አንገቱ እንዲደፋ ተደርጓል፣ እንዲሸማቀቅ ተደርጓል ብለው በተናገሩበት ሁኔታ ነፍጠኛ የሚለው connotation በቀጥታ አማራን represent ያደርጋል ተብሎ በተፈረጀበት ሁኔታ አቶ ሽመልስ ይህንን ነገር መናገራቸው ነገሩን ይሄ provoke አላረገውም ወይ?
እንዳልኩህ እኮ ነው። አሁን እንትን ይሄ ነፍጠኛ የሚለው አማራን በተለይ ነጥሎ ለማውጣት የተነገረ ከሆነ ትክክል አይደለም። ምክንያቱም እኔ በማውቀውና ባጠናሁት ታሪክ፣ ታሪክም በሚመሰክረው አማራ ለኦሮሞ በጣም ትልቅ ደጋፊውና ረዳቱ ነው የነበረው። እንዴት ማስረጃ ልሰጥህ እችላለሁ። ለምሳሌ አጼ ይኩኖ አምላክ በእናታቸው ኦሮሞ ናቸው። የእናታቸውም ስም ሀዊ ግፍቲ መንዲያ ነው በሸዋ ውስጥ። አባታቸው አዛዥ ጫላ ነበሩ። እሳቸው አዛዥ ከሆኑ ደግሞ በኢትዮጵያ መንግስት ስርዓት ውስጥ ሹም የነበሩ ሰው ናቸው ማለት ነው። ትልቅ ማዕረግ ነው አዛዥ። እና እሳቸውን የደገፉትና የረዱት አጼ ይኩኖ አምላክን ለመንገስ አማሮች ናቸው በብዛት 90%። አጼ ይኩኖ አምላክ ስማቸው ተስፋ ኢየሱስ ነው አባታቸው ያወጡላቸው። አባትየው በዮዲት ጊዜ የተባረርን ከአክሱም ሸሽተን ሸዋ ውስጥ መንዝ ውስጥ ተደብቀን የነበርን የዛ ዝርያ ነን እኛ የሚሉ ናቸው። አዲያም አሰግድ ይባላሉ እሳቸው አባትየው። እና ታዲያ በእናታቸው በኩል ኦሮሞ የነበሩት ተስፋ ኢየሱስ በኋላ ሲነግሱ ይኩኖ አምላክ የተባሉትን የረዱ ስልጣን ላይ እንዲመጡ፣ ማለትም ስልጣኑ ያን ጊዜ በዛጉዌ ስርወ መንግስት ነበር የተያዘው። በአጼ ላሊበላ ልጅ በይትባረክ ነበር የተያዘው እና ከሱ ስልጣኑን ከዛጉዌ ወስደው ወደ ሶሎሞን ለመመለስ አቡነ ተክለ ሃይማኖት የተባሉ ሁላችንም የምናከብራቸው ትልቅ መነኩሴ እና አባት ስልጣኑ የሚገባው ስርወ መንግስቱ ትክክለኛው የሰለሞን የሆነው ይኩኖ አምላክ ስለሆነ ባካቸው አማሮች እርዱት ይኩኖ አምላክን ብለው አነሳስተው ለምነው አግባብተው አሳምነው አማሮች በብዛት፣ ሌሎችም ነበሩ፣ ኦሮሞች ጥቂት ነበሩበት። ግን አማራ 90% ወታደር ተነስቶ ይትባረክን ተዋግቶ ይኩኖ አምላክን የኦሮሞ ዝርያ ያላቸውን ይኩኖ አምላክን አነገሳቸው።
በዚህም ምክንያት እሳቸው ደስ ብሏቸው እኔ ቤተ መንግስት የሚገባ ማንኛውም ሰው ከእንግዲህ ወዲህ በአማርኛ ቋንቋ ብቻ እንዲናገር፣ አማርኛ ቋንቋ የማይናገር እንዳይገባ ስላሉ ሰው ሁሉ አማርኛ ቋንቋ እየተማረ ቋንቋውን መስፋፋት ጀመረ። በይፋም አወጁ። እና ስለዚህ አማራ የኦሮሞ ረዳት ነው እንጂ የኦሮሞ ተቃራኒው ወይም ሰባሪው አይደለም። ጠጋኙ ነው፣ ጠጋኙ ነው። ብዙ ጊዜ ብታይ ከመጀመሪያ ጀምሮ፣ ምክንያቱም አማራና ኦሮሞ የአንድ አባትና አያት ልጆች ናቸው። አሁን የኦሮሞ አባቱ ጣና ላይ የዛሬ 3600 ዓመት የኖረ ነብይና ፈላስፋ ጠቢብ የነበረ ደሸት የሚባል፣ አሁንም ዘረ ደሸት የሚባሉ በሱ ስም የሚጠሩ ያሉት፣ ደሸት የሚባል ከተማ አሁንም በጎጃም አካባቢ ያለበት ደሸት በሱ እሱን ለማስታወስ፣ እንደዚሁም ደግሞ የደሸት ጽሁፎችና ስራዎች ተብለው የሚታወቅ የሚጠራ ደሸት የተባለ ፈላስፋ፣ ደሴት የሚለውም ቃል ያው ደሸና ሰ ስለሚወራረስ ነው እንጂ እሱን ነው የሚወክለው። ደሴት የሚለው አሁን በውሃ የተከበበ ደሴት ሆነ። ስለዚህ እሱ መደባይ የሚባል ልጅ ወልዶ፣ መደባይ እና መንዲ ጅማ ማጂ የሚባል ወልዶ ማጂ አማራን ወለደ። ስለዚህ ኦሮሞ ለአማራ አጎቱ ነው። የደሸት የኦሮሞ አባት ለአማራ አያቱ ነው። ይህን ህዝቡ በደመነፍስም ቢሆን ያውቀዋል፣ ታሪካችን ቢጠፋም በጠላት ምክንያት። ስለዚህ ስለሚያውቅ ሰፊው ህዝብ፣ የኦሮሞና የአማራ ህዝብ አብሮ በመፈቃቀር፣ በመጋባት፣ በመዋለድ፣ ይሄ እንኳን ዝምድናቸው ቢቀር በዘመናት ውስጥ እናያለን። አሁን አብረው ተጋብተው ኦሮሞና አማራ ያልተጋባ የለም። ብዙ ጊዜ የአማራ ስም ወደኋላ ሲጠራ የኦሮሞ ይገኛል፣ የኦሮሞም ላይ የአማራ ስም ይገኛል። እና በቋንቋም እኔ በመጽሐፌ ውስጥ የአማራና የኦሮሞ እውነተኛው የዘር ምንጭ በሚለው መጽሐፌ ውስጥ በቋንቋ እንኳን ሳይቀር እንደተወራረሱ፣ ለምሳሌ ጮማ የሚለው ቃል በርጩማ፣ ጨፌ፣ ቀበቶ፣ ጋቢ፣ ጨጨብሳ፣ ይሄ ሁሉ አማርኛ የሚመስለው ቃል ኦሮሞኛ ነው። እንደዚሁም ደግሞ የአማርኛ ቃላት ኦሮሞዎች የወሰዱትን መዓት አለ። እንዴት ሊሆን ቻለ ካልተገናኙ ስማቸው? እንዴትስ ስማቸው ሲጠሩ የኦሮሞ ስምና የአማራ ስም ያለው ኦሮሞ አለ፣ አማራም አለ። ይሄ እንደ ሩቅ እንኳን ባንሄድ ይቅር እንኳን የስጋ ዝምድናው ቢባል በዚህ አብረው በመኖር ባለፉት 3600 ዓመት አብረው ስለኖሩ እነዚህ ሰዎች የፍቅርና የሰላም ነው እንጂ እስካሁን ያ ባይሆን ጠላት ቢካሆኑ ሁለቱም ተጠፋፍተው ዘራቸው አንዳቸውም አይተርፍም ነበር። እና ውሸት ነው ይሄንን የሚሉት። ይሄ ያልገባቸው ጥራዝ ነጠቅና የፖለቲካ ዓላማ ያላቸው በዚህ በሁለቱ ህዝቦች መጋጨት ተጠቅመው እነሱ አንድ ደረጃ ላይ ከፍ ለማለት በኢኮኖሚም ይሁን በፖለቲካ የሚጥሩ ሰዎች እንጂ መሬት ላይ ያለው እውነታና ታሪክ የሚመሰክረው እውነታ ኦሮሞና አማራ ህዝብ የሚረዳዳና የሚጠጋገን እንጂ የሚሰባበር አይደለም።
ግን አንዳንድ የአክራሪ ብሔረተኛ አክቲቪስቶች እና ፖለቲከኞች ምንድነው የሚሉት? ከ150 ዓመት በፊት በኢትዮጵያም ታሪክ የጋራ ታሪክ የሚባል የለንም።
አዎ፣ ለእውነት እውነታቸውን ነው። አክቲቪስቶቹ ምንም የጋራ ታሪክ አልነበራቸውም የዛሬ 150 ዓመት። ለምን ዛሬ ነው የሚኖሩት? ስለተወናበዱ በዛሬው ዕለት በአሁኑ ስለሚኖሩ ያን ያልነበራቸውም ታሪክ፣ እውነታቸውን ነው። የኢትዮጵያ ህዝብ ግን፣ የኦሮሞና የአማራ ህዝብ ግን 3600 ዓመት ከተፈጠሩበት ጎጃም ጣና ላይ ጀምሮ የፍቅር፣ የመተሳሰር፣ የመረዳዳት፣ የመጠጋገን ታሪክ ነው ያላቸው። አሁን አንድ ምሳሌ ብቻ ጠቀስኩልህ። ሌላ ብዙ ልጠቅስልህ እችላለሁ፣ ኦሮሞና አማራ እየተረዳዱ የኖሩበት። እና ስለዚህ እነዚህ አክቲቪስቶቹ አንደኛ ታሪካቸውን አያውቁም፣ ሁለተኛ ማንነታቸውን አያውቁም። እና ስለዚህ የዛሬ 150 ዓመት እኛ አልነበርንም አልተረዳዳንም ካሉ፣ ታሪካችን የዛሬ 150 ዓመት አልነበረም ካሉ፣ አዎ የእነሱ ታሪክ ያኔ የለም። የእናቶቻቸው አያት የቅድመ አያቶቻቸው ግን አለ፣ የተሳሰረና በጣም ደስ የሚል የመረዳዳት፣ የመፋቀር፣ በሰላም የመኖር፣ የመከባበር፣ የመጋባት፣ አብሮ የመነገድ፣ አብሮ ጦር ሜዳ ሄዶ ጠላትን የማስወገድ ይህን የመሰለ ታሪክ ነበራቸው አያቶቻቸው፣ ቅድመ አያቶቻቸው። እነሱ ግን የላቸውም ምንም በጀግንነትም የተሰለፉበትም ሁኔታ ስለሌለ።
በአማራና በኦሮሞ ህዝቦች መካከል ብቻ ላይሆን ይችላል። በሌሎች ህዝቦች መካከል አሁን እንደምናየው እንደዚህ ፖለቲከኞቹ እንደሚያራግቡት፣ አክቲቪስቶቹ እንደሚያራግቡት እንደዚህ በቃ የመቋሰል ታሪክ ነበረን ወይ? እንደዚህ ለደም ወይም ደግሞ ናውጣልኝ ና ውረድልኝ ምናምን የሚያባብል ቁርሾ ነበረን ወይ? የቁርሾ ታሪክ ነበረን ወይ?
ይኸውልህ እንዴት መሰለ፣ የሰፊው ህዝብ የምንለው እለት በእለት የሚኖረው፣ ኢትዮጵያን ማገዶ የሆነ በጦር የሚጠብቃት፣ ኢትዮጵያን አርሶ የሚያበላት፣ ኢትዮጵያን ነግዶ የሚያስተርፍላት እነዚህ ህዝቦች ምን ጊዜም ቢሆን በህዝብ ሆነው፣ እንደ ህዝብ ሆነው ህዝብ ለህዝብ ጦርነት የሄዱበት አንድም ታሪክ የለም። የተጣሉበትም ታሪክ የለም። በግለሰብ ደረጃ ጎረቤት ለጎረቤት፣ ወንድም ለወንድምም፣ ሚስትና ባልም ሊጣላ ይችላል። ግን በሀገር ደረጃ በማና በማ?
በመካከላቸው power struggle ነበር አይደል? በህዝቦች መካከል።
በህዝቦች መካከል አንድም ቀን power የስልጣን ትግል ኖሮ አያውቅም። ምክንያቱም ስልጣን አይዙማ ህዝቦቹ። መሪዎቹ ነን የሚሉ እነሱ ያንን ህዝብ እንወክላለን የሚሉ በየዘመኑ ያሉ ልሂቃን የሚያደርጉት ጦርነት እርስ በርሳቸው ነው እንጂ በህዝብ መሃል መፋቀር፣ መጋባት፣ መነገድ፣ አብሮ ሰርግ መሄድ፣ ጥዋ ሰንበቴ መጠጣት፣ በደቦ ማረስ የመሳሰለ መልካም ነገር ብቻ ነው በህዝብ ዘንድ የሚታየው። ነገር ግን እነዚህ ልሂቃን ነን የሚሉ ስልጣን ፍለጋ ነው። ስልጣን ይዘው ሀብት ለማካበት፣ ህዝብን ለመጨቆን፣ አምባገነን ለመሆን ልሂቃኖች በህዝቡ እየተጠቀሙ ጦርነት ያስነሳሉ። እነሱ ግን በዛ ጦርነት ላይ መሪ ሆነው ጥግ ይዘውም ሊሆን ይችላል። የሚያጫርሱት ግን ህዝቡን ነው።
ግን የኢትዮጵያ ታሪክ የጦርነት ታሪክ ነው የሚሉ አሉ እኮ።
የጦርነት ታሪክነቱ በሁለት ነው። ዋናው ከውጭ ጠላቶች ጋር በመዋጋት ነው። ኢትዮጵያ የትም ሀገር ሄዳ ሀገርን ለማጥፋት፣ ህዝብን ለመጨረስ ያደረገችበት በታሪኩ አንድም ቀን የለም። ነገር ግን ስልጣኔዋን ለማዳረስ የሄደችበት አለ በሰላም መንገድ። ለምሳሌ አፍሪካ በሞላ ጫካና ጠፍ በነበረበት ጊዜ ኢትዮጵ የሚባለው በስሙ ኢትዮጵያን ያስጠራው ገናናው ንጉሠ ነገሥትና የካህን ካህን የነበረው፣ ዓለማዊም ማዕረግ የነበረው፣ መለኮታዊም ማዕረግ የነበረው፣ ከእግዚአብሔር ጋር የሚነጋገር አባታችን ኢትዮጵ እስካሁን ኢትዮጵያ እያስጠራ ያለው 10 ወንዶች ልጆች ወልዶ እኛ ሁላችንም ከዛ ውስጥ ወጥተን እነዛ ልጆቹ ስልጣኔን ለማስፋፋት እና አገር ለማቅናት ጫካውን መንጥረው አፍሪካን በሞላ ተዳርሰውበት እና ስልጣኔያቸውን ዘርግተው መላው አፍሪካ እስከ ዛሬ 150 ዓመት ኢትዮጵያ ይባል ነበር። ከአፍሪካ ብብት ስር፣ ከምዕራብ አፍሪካ ብብት ስር ዝቅ ብሎ ያለው አሁን አትላንቲክ ውቅያኖስ የሚባለው የኢትዮጵያ ውቅያኖስ ነበር የሚባል። አሁን የህንድ ውቅያኖስ ብለው እንግሊዞች ህንድን ቅኝ ሲገዙ ከኛ የነጠቁት ስም ሁሉ የኢትዮጵያ ውቅያኖስ ነበር የሚባለው። የኢትዮጵያ ባህር ይባል ነበር። አሁን የህንድ ውቅያኖስ የሚባለው። እና በዚህ ምክንያት ያኔ ተሰራጭተው ስልጣኔን ለማዳረስ እግዚአብሔር መኖሩን ለህዝብ በማስረዳት ከኢየሱስ ክርስቶስ በፊት ከኖህ ጊዜ አስቀድመው ኢትዮጵያኖች ያምኑ ስለነበረ በአንድ እግዚአብሔር ያን ትምህርት በማስፋፋት ለሙሴም እንኳ ዮቶር አብ የተባለው በኋላ የዛሬ 3500 ዓመት ለሙሴ ትምህርት ያስተማረው ኢትዮጵያዊ ዮቶር አብ የኢትዮጵ ዘር ነው፣ የልጅ ልጅ ልጅ የወረደ። እና እኛ ነበር የምናስተምር ለአይሁዳውያን ሳይቀር ለዓለም በሞላ። በዚህ ደረጃ አዎ ድንበር አልፈን ሄደናል። እስከ አረቢያ፣ እስከ ሜሶፖታሚያ። እነ ናቡከደነጾር ሁሉ የንጉስ አክሱማይን፣ ንጉሰ ነገስት አክሱማይን በሱ ዘመን የዛሬ 2850 ዓመት አውቀው እውቅና ሰጥተውት ገጸ በረከት ያመጡለት ነበር። እሱም ይልክላቸው ነበረ። እና በዚህ ደረጃ ነው እንጂ ኢትዮጵያ ሄዳ የሰውን ሀገር ለመውረር፣ ደም ለማፍሰስ አንድም ቀን አድርጋ አታውቅም። ራሷን ግን ትከላከል ነበር። እየመጡ ከየአቅጣጫው ሲያስቸግሯት ድንበሯን ሊነጥቁ ትታገል ነበር። ህዝቡ ግን ከውስጥ እነዚህ ያልኩህ ልሂቃን እያነሳሱ ካላጋደሉት በቀር በሰላም፣ በጋብቻ፣ በንግድ፣ በፍቅር፣ በጉርብትና፣ በደቦ በማረስ፣ ወራሪ ሲመጣ ተነስቶ አብሮ ሀገሩን በመጠበቅ ነው እንጂ በሌላ ደረጃ በፍጹም ህዝብ ተጋድሎ ተዋግቶ አያውቅም።
በኢትዮጵያ ሀገር ግንባታ ታሪክ ጎልቶ የሚነሱት ምኒልክ ላይ የሚሰማ የኦሮሞ ብሔረተኞች ቅሬታ አለ። ምኒልክ ተስፋፊ ናቸው፣ ወራሪ ናቸው የመሳሰሉት። እርስዎ በአንድ ጽሁፎ ላይ ምኒልክ ተስፋፊ ወይም ወራሪ ሳይሆኑ ሰብሳቢ ናቸው ብለው አመልክተዋል። ምን ለማለት ፈልገው ነው?
ይህን ለማለት የፈለግኩት እንዴት መሰለ፣ ጥንት ኢትዮጵያ ከዘመነ መሳፍንት በፊት ኢትዮጵያ አንድ ማዕከላዊ መንግስት ነበራት፣ በንጉሰ ነገስት የሚመራ። ያ ንጉሰ ነገስት ዳር ዳር ላሉት ሀገሮች እና ህዝቦች ይሾማል ንጉሶች፣ እና ንጉሶቹ ለንጉሰ ነገስቱ ተጠሪ ናቸው። ቀጥሎ ደግሞ ህዝቡን በስነ ስርዓት እንዲያስተዳድሩ ህግና ደንብ አውጥቶ ንጉሰ ነገስቱ ለንጉሶቹ ይሰጣል። ድሃ ከተበደለ፣ ፍርድ ከተገደለ ህዝቡ ላቤቱታ ወደ ንጉሰ ነገስቱ መጥቶ ይሄ ንጉስ አንተ የሾምከው በድሎናል ብለው ያመለክቱና በዚህ መሰረት እሱ ደግሞ እውነቱን አይቶ ድሃም ከተበደለ ንጉሱ ይቀጣል። ክሱም አላግባብ ከሆነ አይ አግባብ አይደለም ይላል። ህዝቡ ሁሉ ወደ ንጉሰ ነገስቱ ሰላማዊ ሰልፍ እስከ ማድረግ ድረስ በሰልፍ በስነ ስርዓት መጥተው ንጉሱ ወጥቶ ጠብቋቸው ባንዲራ እያውለበለቡ እኛ ድሃ ገበሬዎችህ፣ ነጋዴዎችህ ተበድለናል ብለው መጥተው ያመለክታሉ። ንጉሱ ያዳምጣል እና ፍርድና ፍትህ እንዲስተካከል በተቻለው ንጉሰ ነገስቱ ይጥራል። ጦርነት ከተነሳ የውጭ ወራሪ ካለ ንጉሰ ነገስቱ የሾማቸው በየቦታው ያሉት በየክፍለ ሀገር ብለው ለጊዜው በየክፍለ ሀገር ያሉት ሁሉ ንጉሶች ተነስተው ጦር ያዋጣሉ፣ ንጉሱም ያዋጣል። አንድ ላይ ሆነው የውጭን ወራሪ ያባረራሉ። ንጉሰ ነገስቱ በእነሱ የውስጥ አስተዳደር ውስጥ አይገባም። ለንጉሱ ይተውለታል። ግብር ብቻ እንዲገብር እንዲያውቀው ንጉሰ ነገስቱ ያደርጋል። በአመት ወይም በተወሰነ ጊዜ ይጠራቸዋል ንጉሶቹን ከመላው ዓለም ዙሪያ የኢትዮጵያ ግዛት እስከሆነችበት ሁሉ ይጠራና ኑ ይላቸዋል። ይመጣሉ። ግብር ያበላል። እንደገና አዲስ ዘውድ ይሰጣቸዋል። ስጦታ ገጸ በረከት ይሰጣቸውና ያድሳል። የሚቀረውን የሚያምፀውን ለማወቅ ነው። አንዱም በዚህ ጊዜ የማይመጣ ና ሲለው ንጉሰ ነገስቱ ንጉስ ካለ ይሽረውና ዘመዱን ይሾምበታል። ሌላም ባዕድም አይሾምበት። የራሱን ዘመድ እዛው አስተዳዳሪ እንዲሆን እርስ በርሳቸው ቋንቋውን የሚያውቅ ህዝቡን የሚያውቅ ነው የሚሾመው። በዚህ አይነት ስርዓት ከኢትዮጵያ ዳር ድንበር አልፋ ኢትዮጵያ ቢያንስ ለ4500 ዓመታት ንጉሶች በየዳርዳሩ እየሾመች እስከ ሜሶፖታሚያ ድረስ ንጉስ እየተሾመ ከኢትዮጵያ ውስጥ ከሳባ ከተማ ወይም ከአክሱም በኋላ እየተሾመ ንጉስ ለንጉሰ ነገስቱ ኢትዮጵያ ድረስ መጥተው ግብር ይሰጣሉ፣ ያከብሩታል፣ ታማኝነታቸውን ይገልጻሉ። በእንዲህ ነበር የሚኖረው። በኋላ አጼ ኢዮአስ የሚባል ንጉሰ ነገስት በመጣ ጊዜ በ18ኛው መቶ ክፍለ ዘመን ላይ እሱ ተገደለ እና ገዳዩ የንጉሰ ነገስት ባለሙሉ ስልጣን እንደራሴ የተባሉ እና ሌላ ንጉስ አምጥተው፣ ማለትም በዛን ዘመን ንጉሶች የንጉስ ልጆች ብዙ ስለሆኑ ወህኒ አምባ በሚባል ቦታ እየታሰሩ ይቀመጡ ነበረ። አንዱ ብቻ ነው የሚመራው። አንዱ ስልጣን ላይ ሲሆን ሌሎቹ እንዳይረብሹት እና ስልጣን ያዝ ብለው ጦርነት እንዳያስነሱ በኢትዮጵያ ላይ በእስር ይቆያሉ። የሚያሳዝን እጣ ፈንታ ነበራቸው። ከነዛ ውስጥ ሄደው ይህ ሰው እነዛን ሽማግሌ የሆኑትን አጼ ማን ነው ዮሐንስ የሚባሉ እጀ ቆራጣም ናቸው። እሳቸውን አምጥተው የባለሙሉ ስልጣን እንደራሴው እዚህ ቁጭ ይበሉ፣ ከእስር ቤት ይሻሎታል፣ የሰሎሞንን ስርወ መንግስት መልሼ አልጋ ላይ አስቀምጫለሁ እላለሁ እኔ ለአልጋው ላይ ይቀመጣሉ ለይስሙላ፣ የምገዛው ግን ኢትዮጵያን ዳር ድንበሩን እኔ ነኝ። ይስማማዎት እንደው ይቀመጡ፣ አለዛ ሌላ ተካለሁ ሲላቸው እሺ ብለው ይቀመጣሉ። ከዛ እንደዚህ እያለ ሌሎችም ባለሙሉ ስልጣን እንደራሴዎች እየመጡ ትልቁ ራስ አሊ የሚባሉ የሴሩ ጓንጉል ዘር የሆኑ ከየጁ ወሎ የሄዱ ኦሮሞ፣ ከሳቸው ትልቁ ራስ አሊ እስከሳቸው የልጅ ልጅ ትንሹ ራስ አሊ የሚባል ድረስ ወደ 76 ዓመት ነው። ይሄን ያህል ዓመት ዘመነ መሳፍንት ተብሎ ሲገዙ ተበትኖ አገር ጠፍቶ በቃ የሚሰበስበው አጥቶ ሁሉም መሳፍንት በየቦታው እየተነሳ አንድ ልዑል ከወህኒ አምባ እያወረደ እኔ ነግሳለሁ እኔ ነግሳለሁ እያሉ በጎጃም፣ በጎንደር፣ በትግራይ በሁሉ ቦታ ሲጣሉ ኢትዮጵያ ተበትና አንድ ንጉሰ ነገስት በፊት የሚያስተዳድረው ማዕከል ሆኖ ጠፍቶ ስልጣኑ በመሳፍንት እጅ ገብቶ ኢትዮጵያ በቃ ባክና ከንቱ ቀርታ ባለችበት ሰዓት አጼ ቴዎድሮስ ተነሱና ትንሹን ራስ አሊና እናታቸውን እቴጌዋን በማሸነፍ የድሮውን የጠፋውን የንጉሰ ነገስት አገር ከመበተኑ በፊት የነበረውን የንጉሰ ነገስት ስልጣን በአጼ ኢዮአስ ጊዜ የነበረውን እመልሳለሁኝ ብለው መጥተው ታገሉና የሚችሉትን ያህል ሄዱ። ግን መሳፍንቱ አሁንም ስለለመደ የስልጣን ብልግና አስቸገራቸው በየቦታው። በቃ ለምን የራሱን ንጉስ እየሾመ ለመንገስ ስለሚያስብ በጣም እያስቸገረ ሲያውካቸው እሳቸውም እንደባከኑ ያው የውጭ ጠላት መጥቶ እንግሊዝ ጋር ተጣልተው ራሳቸውን ገለው ሲሞቱ አጼ ተክለ ጊዮርጊስ የተባሉ ነገሱ በእሳቸው ፋንታና ለ4 ዓመት ያህል ሞከሩ። እሳቸውም የዋግሹም ጎበዝ የሚባሉት። ከዛ በኋላ አጼ ዮሐንስ ተረከቡ የእሳቸውን ቦታና እሳቸውም የጥንት የጠፋውን የንጉሰ ነገስት ስልጣን ይዘው ንጉሶች በጎጃም ተክለ ሃይማኖትን ሾመው፣ በወሎም ደግሞ እንደዚሁ ንጉስ ሚካኤልን ከፍተኛ ማዕረግ ላይ አድርሰው እስከ ራስ ድረስ፣ እንደዚሁም ደግሞ በሸዋም የአጼ ምኒልክን ንግስና አጽድቀው ንጉሶች ሾመው እሳቸው ደግሞ ንጉሰ ነገስት ሆነው የጥንቱን በመመለስ የተበተነችውን ኢትዮጵያን ሰብስበው እየታገሉ ምኒልክንም እያዘዙ እዚህ ቦታ ሄደ ሀገር አቅና እያሉ አጼ ተክለ ሃይማኖትንም ሁሉንም በሉ እናንተም አገር አቅኑ እያሉ እየመከሩ የጠፋችውን የተበተነችውን ኢትዮጵያን አጼ ዮሐንስ መሰብሰብ ጀምረው እሳቸው ደግሞ ሲሞቱ በጦርነት ላይ ከዛ በኋላ አጼ ምኒልክ ተራ ሆነ ሀገር መሰብሰብ እና አጼ ምኒልክም ሰብስበው አገርን አስረከቡ። ለማ? ለአጼ ኃይለ ሥላሴ። አጼ ኃይለ ሥላሴ ደግሞ አጼ ምኒልክ ያሰፉትን አገር የሰበሰቡትን ተበትኖ የነበረውን አጠናክረው ደርግ ተረከበው። ማ ተጠቃሚ የሆነ መጨረሻ ላይ በዚህ በተሰበሰበ ሀገር ተበትኖ ሳለ እነዚህ ነገስታት አጼ ምኒልክን ጨምሮ በሰበሰቡት ሀገር ተጠቃሚው ደርግ ሆነ። ደርግን ደግሞ ሲጥል ኢህአዴግ ተጠቃሚ ሆነ። ለምን? ማዕድኑን አገኘ፣ ቡናውን አገኘ፣ የኢትዮጵያን የከርሰ ምድር ሀብት አገኘ፣ የሰፋ መሬት እና ሀገር አገኘ።
አሁንስ ወደ መበታተን እያመራን አይመስሎትም?
እና ይሄ ሆኖ ሳለ አጼ ምኒልክም አጼ ላጠቃለው አጼ ቴዎድሮስም ሆኑ አጼ ዮሐንስም ሆኑ አጼ ምኒልክም ሆኑ አጼ ኃይለ ሥላሴ እነዚህ ሁሉ የተበተነ ሀገር ሰብሳቢ ናቸው እንጂ ተስፋፊ የሚለው ቃል ትክክል አይደለም።
አሁን ላይ
ለዚህ ነው እነሱን ሰብሳቢ ናቸው ያልኩት።
እሺ፣ አሁንስ ወደ መበታተን እያመራን አይደለም ወይ?
አሁን እንግዲህ እነዚህ ልሂቃን ነው የምልህ የሚበጠብጡ በራሳቸው ምክንያት እነሱ ይሞክራሉ። ነገር ግን ይህንን የኢትዮጵያ ሕዝብ የሚፈቅድላቸው አይመስለኝም። ደግሞም እኔ ከንግግራቸው እንደሰማሁት ጠቅላይ ሚኒስትር አብይ ከንግግራቸው እንደሰማሁት በማጥናት የእሳቸውንም እርምጃዎች የሰሩትንም በማየት ለምሳሌ ያህል በሐረር በጅጅጋ አቶ አብዲ ኢሌ ጥቂት ደቂቃ ሲቀረው ሊያውጅ እገነጥላለሁኝ ምዕራብ ማነው ምስራቅ ሶማሊያ ነው ኢትዮጵያን ብሎ በሚነሳ ሰዓት ራሳቸው ይሄማ ሀገር ሲገነጠል ላይ አልችልም ብለው የኮሎኔልነት የውትድርና ልብሳቸውን ለብሰው ራሳቸው ሄደው ጦር መርተው ይሄ ነገር አገር ከመገንጠል እንዲድን አድርገዋል። እና ይሄ አሁን በተጨባጭ ያየነው ነው። ሲናገሩም ደግሞ አገርን እንደ ቅጠል መበጠስ የሚመስላቸው ሰዎች አሉ። ይሄ ሊሆን አይችልም ሲሉ ሰምቻለሁ። እና ስለዚህ እኔ አምናለሁ እሳቸው እንደው በሌላ ነገር ሁሉ ደክመዋል፣ እንደው አያስሩም፣ ሰው አይገሉም እንደዚህ እየተባለ ቢባልም ይሄ እዚህ ላይ አቋማቸው የጸና ነው ብዬ አምናለሁ። እና ስለዚህ እሳቸው የሚፈቅደው አይመስለኝም። አሁን በእሳቸው ዘመን ሲደርስ እስካሁን የቆየ ሀገር ልገነጣጠል ቢል ዝም ብለው የሚቀመጡም አይመስለኝም። በተግባርም በቃልም አሳይተዋል። ይሄም በዛ በኩል አለ። ዋናው ግን በኢትዮጵያ ሕዝብ ነው የምተማመነው። የኢትዮጵያ ሕዝብ ይሄንን ዝም ብሎ አይም እነዚህ እንገነጣጠል የሚሉትን ራሳቸውን የሚያስታግሳቸው ነው የሚመስለኝ። እና ስለዚህ እኔ ብሩህ አመለካከት ነው ያለኝ። ይገነጣጠላል አልልም። እነሱም ቢሆኑ የጎደለ መብት አለ ካሉ ይከበር የሚሉ ነው እንጂ የሚመስለኝ አገሪቷን ብትንትኗን እናውጣ የሚሉም አይመስለኝም ልሂቃኑም ቢሆኑ። ምክንያቱም ምንም ጥቅም እንደሌለው ሳይገነዘቡ የሚቀሩ አይመስለኝም። አሁን ዓለም በሞላ አንድ በሚሆንበት ሰዓት አውሮፓ ሁሉ ተባብሮ አንድ እየሆነ ባለበት ሰዓት፣ አሜሪካ ሁሉ አንድ ሆኖ ትልቅ አገር በሆነበት፣ ጣሊያን፣ ጀርመን ሁሉ አንድነትን ነው አሁን የያዙት ያሉት። ምክንያቱም አንድነት ነው ለሕዝብ የሚጠቅም ከመበታተን ይልቅ። ስለዚህ እነሱም ቢሆኑ እንዳው ድምጻቸው እንዲሰማ ካልሆነ በቀር እንሞክርም የሚሞክሩም አይመስለኝ። ቢሞክሩም በተግባር የሚውል ጉዳይ አይደለም ብዬ ነው የማስበው። ስለዚህ ስጋት የለኝም እኔ ኢትዮጵያ ትበታተናለች ብዬ።
ከዚህ ቀደም አንድ ጽሁፎ ላይ እስያኤል የሚባል የኦሮሞዎችና የእስያዎች ንጉስ የነበረ ሰው የዛሬ 3300 ዓመት የኢትዮጵያ ሰንደቅ ዓላማን ፈጠረ የሚል ሀሳብ አንስተዋል። እስቲ ይህችን የታሪክ
የኦሮሞዎች ብቻ ሳይሆን የአማራና የኦሮሞ በተለይ አባት ከዛ የሚወርድ ነው፣ ከእንትና የሚወርድ ነው፣ ከደሸት የሚወርድ ሰው ነው። ሰንደቅ ዓላማውን እሱ ነው የፈለሰፈው። ሰውየው በጣም ጠቢብ ነበር፣ ትልቅ ሰው ነበረ። አንደኛ የእሱ ስም አጼ ነው ወይም እሴ የምንለዋለን፣ አጼ እጼ እንለዋለን። እሱ እናትና አባቱ ያወጡለት ስም እሱ የንጉስ ነገስት ልጅ ነው እሱም። እና እንትና ማነው የቶራብ የሙሴ አማች የነበረው ቅድመ አያቱ ይመስለኛል። እና ይህ ሰው ሲያኤል የክህነት ስሙ ነው። አየህ፣ የኢትዮጵያ ነገስታት ከኢትዮጵ ጀምሮ እስከ ሲያኤል ድረስ ለ1000 ዓመት ክህነት ካህንም ነበሩ ብያለሁ። የክህነት ስምም ነበራቸው። የእሱ የክህነት ስሙ እስያኤል ነው። ኤል እግዚአብሔር ነው። እስያ እሴ ከሚለው የሚለውን ለማስታወስ ወይም እሴ የሚለውን ነው። እስያኤል ነው። ስለዚህ ይህ ሰው ብዙ የኢትዮጵያ ጦር ሰራዊት ይዞ ብዙ የጦር ትጥቅ በዘመኑ የነበሩትን ነገሮች እንትን መሳሪያዎች የጦር ይዞ ወደ እስያ ዘምቶ ንጉሶች ሾሞ እዛ እሱ ንጉሰ ነገስት ሆኖ ይሄ ቦታ እስያ እንዲባል አለ። እስያኤል በስሙን ለማስታወስ እና እስካሁንም እስያ ይባላል። ይሄ እኔ በመጽሔት ላይ በ South East Asian የሚባል መጽሔት ነበረ፣ ትልልቅ ሰዎች የእስያ የሚያነቡት፣ እሱ ላይ ጽፌ ይህን ታሪክ በዝርዝር ይሄ ነገር ይመስላል እና እኛ አናውቀውም ነበር ለምን እስያ እስያ እንደሚባል፣ እናመሰግናለን ብለውኝ ነበረ ከዚህ በፊት። እና ይህ ሰው እስካሁን እስያን ያስጠራል። መኩራት የሚገባን ነገር ነው። በዚህ እኛ ኢትዮጵያውያን ስልጣኔ ነው የወሰደው እዛ ይሄ ሰው የማንን የዮቶርአብን የኢትዮጵን መጽሐፍ ነበራቸው። ስለ እግዚአብሔር ያውቁ ነበር። ካህን የካህን ካህን ነበሩ። የንጉስ አስተዳደር ያውቃሉ። ለሙሴ ሙሴ የ1.5 ሚሊዮን ህዝብ ፈራጅ ሆኖ ዳኛ ሆኖ እሱም ሲሰቃይ እነሱም በሰልፍ ሲሰቃዩ አይቶ የኢትዮጵያዊው ስለ ፍርድ፣ ስለ ፍትህ፣ ስለ ፍርድ ቤት አሰራር የሚያውቀው ዮቶርአብ አማቹ የሙሴ ምን አለው? ልጄ ይሄ የሞኝ ስራ ነው የምትሰራው። አንተ ለዚህ ሁሉ ህዝብ ፈራጅ ልትሆን አትችልም። ሽማግሌዎች መርጠህ እነሱ ትንንሹን ጉዳይ ዳኛ ሆነው ይፍረዱ። ለአቤቱታ አንተ ጋር ይምጡ። አንተ የእግዚአብሔር ስራ ላይ ጊዜህን አሳልፍ እንጂ አንተም አትድከም እነሱም ብሎ የህግንና ስርዓት እኛ ኢትዮጵያውያኖች የህግ ስርዓት አለን። የሻምበል ምን የሻለቃ የምንለው አለ። የሻለቃው ሺ ያዛል። ሻምበል አለ፣ መቶ አለቃ አለ፣ የሀምሳ አለቃ፣ 10 አለቃ እያልን እኛ እናውቃለን ይሄንን አሰራሩን። በሰማይም መላእክት አሉ፣ ሰባት ሊቃነ መላእክት። በእነሱ ስር ደግሞ በነ ገብርኤል፣ በነ ሚካኤል፣ በነ ሩፋኤል፣ ራጉኤል፣ ሳቁኤል ስር ሌሎች አሉ መላእክት። ስለዚህ ተዋረድ አለ የስልጣንና የስራ አሰራር። እኛ ኢትዮጵያን ይሄን እናውቃለን። ልጄ ሙሴ ሞኝ አትሁን እንዲህ አድርግ ብሎት እሺ አባቴ ብሎ ይሄን ሁሉ ያስተማርን እኛ ኢትዮጵያውያን ነን። አሁን በዓለም ላይም የአስር አለቃ ሻምበል የሚለውን military የምታየው ከኢትዮጵያ የተወሰደ ነው። ከዚህ ከመጽሐፍ ቅዱስ አግኝተው አሜሪካኖችም እንግሊዝ ሁሉም። ስለዚህ ማንነታችንን እኛ አናውቅም። እኛ ትንሽ ሆነን አሁን ግን ትልቅ ልንሆን እንችላለን። ስለዚህ እስራኤል ያን ጊዜ ሰንደቅ ዓላማ እንደሌለ አየና የቀስተ ዳመናን ቀለም በማየት ያን የመሰለ ከዛ አይቶ በቢጫ አረንጓዴ፣ ሰማያዊ ሰንደቅ ዓላማ ፈጠረ። ባንዲራ አልልም፣ ባንዲራ የጣሊያን እና የስፓኒሽ ቃል ነው። እኛ ሰንደቅ ዓላማ ነው የምንለው። ለምን? የእሱ ስመ መንግስቱ ሰንደቅ ዓላማ ይባል ነበረ። በስመ መንግስቱ ነው ያደረገው። ሰንደቅም ያው ረጅም ነገር ነው፣ ዓላማህን ደግሞ የሚያሳይ ነው። ሰንደቅ ዓላማ ብሎ ያን ፈጠረ። በየቤተ መንግስቱ፣ በየቦታው፣ በየሰረገላ ላይ በሁሉ እንዲሰቀል እንዲውለበለብ፣ ጦር ሜዳም ስንሄድ እንዲውለበለብ ብሎ ያንን አደረገ።
አረንጓዴ፣ ቢጫ፣ ቀይ እንግዲህ ከዛን ጊዜ ጀምሮ
ቀይ አይደለም።
Okay።
ቅድም ብዬ ነገር ያለው አረንጓዴ፣ ቢጫ፣ ሰማያዊ።
ቢጫ፣ ሰማያዊ።
አዎ፣ ምልክት ምክንያት አለው። አረንጓዴው ልምላሜ፣ ሰማያዊው ሰማያዊነታችንን፣ ቢጫው መንፈሳዊነት እንዲህ እያለ ትርጉም ሁሉ ሰጥቶታል እሱ ራሱ። ቀይ በኋላ ደማችን ነው። ይሄ ብዙ ጦር ሲበዛ በኢትዮጵያ ላይ የመከላከል ጦር ኢትዮጵያውያን እንግዲህ እኛ ደማችን የፈሰሰውን ምልክት እናርግ ብለው ቀይ ጨመሩ እንጂ የመጀመሪያው ቀይ የለውም።